አንገት እንጂ አንጀት የሌላቸው የኢትዮጵያን አርቲስቶች በብዛት በሚደረግላቸው ሰዓት ግን እኔ የህዝብ ነኝ፣ እኔ እኮ የህዝብ ልጅ። ነገር ግን እነዛ የህዝብ አርቲስቶች ዛሬ ላይ የት ናቸው? የት ናቸው? እህቶቻችን እየሞቱ እያለቀሱ፣ ደም እንባ እያለቀሱ ነው። እኔ እኮ የህዝብ ነኝ ስትሉ እንደው ትንሽ እንኳን አታፍሩም? ስትታመሙ በየኢንተርኔቱ ትንጠለጠላላችሁ። አረብ ሀገር ያለን ሰዎች ነን ቀድመን የምንደርስላቸው። ነገር ግን በብርዱ የተነሳ ውስጣቸው ረግቶ ደማቸው የተቆራረጠ ድምጽ መሆን ያቃታቸው የሌላ አገር ዜጋ እንደዚህ ድምጽ ሲሆን ግራ ያጋባችሁን ሰዎች prank የምታደርጉት ነገር prank የሚደረገው የ prank እንደው ትርጉሙ መግደል ነው? ሰውን አስደንግጦ መድፋት ነው እንዴ? ምንድን ነው? ምንም አይገ ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም ያጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። አሁንም ስትገቡ share አድርጉ፣ like አድርጉ፣ ከቻላችሁ አድርሱልኝ ለኢትዮጵያን አርቲስቶች ለነወዳደሮች ማለት ነው። አርቲስቶች ደግሞ እንደዚህ ስል ተዛድበሻል እንዳትሉኝ የፈለጋችሁትን ማለት ትችላላችሁ። እኔ ጉዳይ አይደለም ማለት ነው። እውነቴን ነው። ሆዳደሮች ናችሁ በጣም ማለት ነው ሲበዛ። እውነቴን ነው። አንገት እንጂ አንጀት የሌላቸው የኢትዮጵያን አርቲስቶች በብዛት ማለት ነው። በብዛት ኢትዮጵያ ውስጥ በሚሊዮን የሚቆጠር አርቲስት አለ። በሚሊዮን የሚቆጠር ቃለ መጠየቅ በሚደረግላቸው ሰዓት ግን እኔ የህዝብ ነኝ፣ እኔ እኮ የህዝብ ልጅ ነኝ እያሉ የሚረገረጉ በጣም ብዙ አርቲስቶች አሉ። ነገር ግን እነዛ የህዝብ አርቲስቶች ዛሬ ላይ የት ናቸው? የት ናቸው? እውነት ለመናገር ለምን ድምጻቸው እንዳጠፉ አላውቅም። ለምን ወጥተው የህዝብ ልጅ ከሆኑ እውነት የህዝብ ልጅ መሆናቸውን የሚያስመሰክሩት አሁን ወጥተው ድምጽ ሲሆኑ ነው። እህቶቻችን ወንድሞቻችን እየተሰቃዩ በየእስር ቤቱ እያለቀሱ ደም እንባ እያለቀሱ እየሞቱ ህጻናት እየሞተ እነሱ ግን እነዛ የህዝብ ልጆች ግን ዛሬ ላይ የት እንዳሉ አይታወቅም። በጣም ነው የምትገርመኝ። ለምንድን ነው ወጥታችሁ ድምጽ የማትሆኑት? ድምጽ የማትሆኑበት ምክንያትስ ምንድን ነው? ድምጽ መሆን ምንድን ነው ወንጀሉ? ምንድን ነው ችግር የሚፈጥርባችሁ ነገር? እውነታውን ወጥታችሁ ድምጽ ብትሆኑ ምን ትሆናላችሁ? እንታሰራለን የምትሉት ነገር አለ። ቆይ የሰው ልጅ ለሰው ድምጽ ስለሆነ ይታሰራል እንዴ? ዝም ብሎ ማሰር አለ እንዴ? በእርግጥም ኢትዮጵያ ውስጥ በአሁን ሰዓት ህግ የሚባል ነገር የለም። ቢሆንም ግን ህሊናን ማጽዳት ጥሩ ነው። አንድ ደቂቃ በቃ አንድ ደቂቃ ወጣችሁ ድምጽ መሆን ምን ችግር አለው? እህቶቻችን እየሞቱ እያለቀሱ ደም እንባ እያለቀሱ ነው። እህቶቻችን እያለቁ ነው። ወንድሞቻችን በእስር ቤት በረሃብ በብርድ እያለቁ ነው። ግን ለእነሱ እንዴት አንድ ድምጽ መሆን ያቅታችኋል? አንድ ደቂቃ ድምጽ መሆን እንዴት ያቅታችኋል? በጣም ነው የምትገርሙኝ። እመቤቴን ወታችሁ ግን interview ላይ እኔ እኮ የህዝብ ነኝ ስትሉ እንደው ትንሽ እንኳን አታፍሩም። ስትታመሙ በየኢንተርኔቱ ትንጠለጠላላችሁ። አሞኛል፣ ይህን ያክል ገንዘብ ተጠይቄ የሚያሳክመኝ ካለ የህዝብ ነኝ፣ የኢትዮጵያ ህዝብ ደግ ነው ማለት ብቻ ትርጉም የለውም። እናንተ ስትታመሙ ብቻ አይደለም እኛን ማስታወስ ያለባችሁ። እውነት እናንተ ብታውቁና ብትገነዘቡ እመቤቴን ነው የምላችሁ፣ እያጋነንኩ አይደለም። የኢትዮጵያ አርቲስቶች ማንኛውም ሰው ይሁን በእንዲህ በሚዲያ ላይ ከወጣ ቀድመው የሚደርሱት ሳላጋነን የአረብ ሀገር ያለን ሰዎች ነን ቀድመን የምንደርስላቸው። ነገር ግን እኛ ስንታመም ስንበደል የሆነ ችግር ሲፈጠር ዝም ነው በቃ ምንም እንዳልሰማችሁ እየሰማችሁ ጸጥ ትላላችሁ። በጣም ነው የምታሳፍ። ስለዚህ ውጡና ድምጽ ሆኑ፣ ምናችሁም አይቀነስም። እንደው እውነት ድምጽ የሆኑ ሰዎች አይቻለሁ፣ ግን እንደው በጣም በትንሽ በቁጥር ምናልባት ሶስት አራት ሊሆኑ ከዛ አይበልጡም። ሌሎች ውስጥ በሚሊዮን አይቆጠርም። ኢትዮጵያ ውስጥ ያለ አርቲስት አይሆንም። እውነት እናውራ ከተባለ አይሆኑም፣ በቁጥር አይሆኑም። እንዴ ሰው እያለቀሰ ሰው ደም እንባ እያለቀሰ እየሞተ እየተሰቃየ በብርድ በራብ እየሞተ እነሱ ግን 1 ሚሊዮን ምናምን ብር አውጥተው ድግስ ይደግሳሉ። ልደት፣ baby shower ምናምን ምናምን። በጣም ነው የምታሳፍሩት፣ በጣም ማለት ነውና እባካችሁ እባካችሁ ድምጽ ሁኑ። ድምጽ መሆን ምን ችግር አለው? ምንድነው ችግር የሚፈጥርባችሁ እንዴ? ምንድነው ስታመሙ ብቻ እኔ የህዝብ ነኝ አሳክሙኝ፣ ለንደን ይህን ያክል ብር ተፈልጓል፣ ይህን ያክል ሚሊዮን ጠይቀውኛል፣ ወገን ለወገን ደራሽ ነው የምትሉ ሰዎች ብታስቡበት ጥሩ ነው።
ለህሊናችን እንኑር እስኪ። እውነት እናውራ ከተባለ ለህሊናችን እንኑር። በአሁን ሰዓት የውጭ ሀገር ዜጎች እመቤቴን በጣም ብዙ ነው ያየኋቸው ድምጽ ሲሆኑ፣ የውጭ ሀገር ዜጎች ማለት ነው። እኔ ቋንቋቸውን አላውቅም፣ ግን እየተናገሩ ድምጽ ሆነዋል ለእስረኞቹ ማለት ነው። የኞቹ አርቲስቶች ግን የሉም፣ ወፍም የለም፣ ወፍ ወፍ የለም፣ ወፍ። እኛ እንጮኻለን፣ ግን እኛ ሰሚ የለንም። ምክንያቱም እኛ አንደኛ እውቅና የለንም፣ ሁለተኛ ደግሞ ተከታይ የለንም። ግን ተከታይ የለንም ብለን ዝም አላልንም። የአቅማችን ድምጽ እንሆናለን። ይህ ግዴታችን ነው። ህሊና የሚባልም ነገር አለ። ስንቶቻችሁ ናችሁ ግን ህሊናችሁን ሽጣችሁ ዝም ብላችሁ ለስጋችሁ ብቻ የምትኖሩት? ስታሳፍሩ በክርስቶስ። እስኪ ቪዲዮ ላሳያችሁ። ይሁን ህንዳዊ አላቅም፣ ግን የውጭ ዜጋ ነው። ድምጽ ሆኗል። ያው ቋንቋ ባናቅም ብቻ ሀዘኑን ገልጿል። እንደ ሰውኛ ስታስቡ እንደዚህ ነው። ደግሞ ሱዳናዊ ነው።
لما تعاني ما تفتش لها حيلة دنيا.
ያው እንግዲህ በዘፈን ነው የገለጸው እሱ፣ በዘፈን ነው እንግዲህ ይሄኛው ደግሞ እንትን እያለ ያለው። ነገር ግን እነዚህ ዜጎች አሁን የሌላ ሀገር ዜጎች ናቸው። በጣም ብዙ አሉ እንደዚህ የሆኑ፣ እመቤቴን እያዘኑ እንዲህ ከጎን ከጎን እያደረጉ በጣም ብዙ አሉ እንደዚህ አይነት ነገር እየሰሩ ቲክቶክ ላይ ማለት ነው። ግን እነዚህ ሁለቱን ብቻ ነው ያመጣሁት ለጊዜው ማለት ነው። ነገር ግን እንደ ሰውኛ ካሰብን እነዚህ የውጭ ዜጎች ለኛ ሲያስቡ፣ የኛ ህመም ሲያማቸው የኛ ሀገር አርቲስቶቻችን ስትታመሙ ቀድመን የምንደርስላችሁ፣ ሳላጋንን የሆነ ነገር ሲፈጠር፣ ማንኛውም በሚዲያ ላይ ይውጣ፣ የሆነ ነገር ሲፈጠር ታመሙም ተፈለጡ ቀድመን የምንደርስላችሁ እኛ አረብ ሀገር ያለን ሰዎች ነን። አመናችሁም አላመናችሁም ሳላጋንነው ማለት ነው። ታዲያ ይሄ ለኛ ይገባናል ብላችሁ ታስባላችሁ? እንደዚህ ነው መልሱ የሚመለስልን ለኛ? እኛ ስንቸገር እነሱ ድምጽ የማይሆኑበት፣ ገንዘብ አልተጠየቁ፣ ሌላ ነገር አልተጠየቁ፣ ውጡና ድምጽ ሁኑ ነው የተባለው። ለምንድን ነው ታዲያ የኛ ህመም የማያማችሁ? እና ታዲያ የኛ ህመም ለእናንተ ካላመማችሁ የእናንተ ህመም ለምን ያመናል? እኛንስ እውነት እናውራ ከተባለ ማለት ነው። ግን እኛ ሀበሾች ስንባል አንጀታችን ሩህሩህ ነው፣ ለሰው አዛኝ ይባላል። ግን ውሸት ነው፣ እውነት ለመናገር ውሸት ነው። ምክንያቱም የሰው ህመም የሚያመን ከሆነ፣ የሰው ሀዘን የሚያስለቅሰን ወይም ደግሞ የሚያመን ከሆነ፣ ሀዘናቸው ሀዘናችን ከሆነ ለምንድን ነው ታዲያ እህት ወንድሞቻችን እየተራቡ፣ እየተሰቃዩ፣ እየሞቱ፣ በብርዱ የተነሳ ውስጣቸው ረግቶ ደማቸው እየተቆራረጠ፣ ታዲያ ለምንድን ነው ለነሱ ድምጽ መሆን ያቃታቸው? የሌላ አገር ዜጋ እንደዚህ ድምጽ ሲሆን የኛ ሀገር አርቲስቶች የሉም፣ የሉም፣ ጭራሽ የሉም። ማስተዋሉን ያድላችሁ። በእውነት የህዝብ ነን እያላችሁ እዚህ እየመጣችሁ ከምትመጻደቁ እስኪ ድምጽ ሁኑ፣ እስኪ ድምጽ ሁኑ። ምን ችግር አለው ድምጽ ብትሆኑ? ምናችሁም አይቀነስ፣ ክብራችሁ አይቀነስ፣ ክብር ይጨምርላችኋል እንጂ። ኧረ እባካችሁ እንደ ሰውኛ እንተዛዘብ። ለማንኛውም ውዶችዬ ከቻላችሁ share አድርጉት። በእርግጥ የሚሰማም የለም፣ የሚሰማ አካል የለም፣ ግን share አድርጉት ማለት ነው። ሲቀጥል ደግሞ ሰሞኑን ግራ ገብቷችሁ ግራ ያጋባችሁን ሰዎች prank የምታደርጉት ነገር እንደው prank ግን እንደዚህ ነው እንዴ prank የሚደረገው? የ prank እንደው ትርጉሙ ግን ምንድን ነው? ሰውን መግደል ነው? ሰውን አስደንግጦ መድፋት ነው እንዴ? ምንድን ነው? ምንም አይገባኝም። እውነት ለመናገር prank የሚባለው ነገር አይገባኝም። ግን አንዳንዴ ሳስበው ሰውን ማስደንገጥ ነው፣ ሰውን መግደል ነው የሚመስለኝ። ምክንያቱም አንዳንድ ጊዜ ድንጋጤ ስለሚገድ እኔም ስለማቅ ማለት ነው። በድንጋጤ ሰው ስለሞተ፣ ጠንካራ ያልሆነ ሰው በድንጋጤ ይሞታል። ደም ብዛት ሊኖርበት ይችላል፣ ስኳር ሊኖርበት ይችላል፣ የውስጥ በሽታ ሊኖርበት ይችላል፣ የልብ ድካም ሊኖርበት ይችላል። ብቻ የሆነ ነገር ሊኖርበት ይችላል። እንደዚህ አይነት ነገር ያለበት ሰው እንደዚህ ሲደነግጥ በዛው ጸጥ ብሎ ይቀራል ማለት ነው። እና ውዶችዬ prank የምታደርጉትን ነገር አስተውሉ። በራሳችሁ የምታማርቱ ሰዎች አስተውሉ። ከባሌ ጋር ተፋታው፣ ከባሌ ጋር ተጣላው፣ ከባሌ ጋር እንዲህ ብሎ ምናምን ምናምን። ኧረ ተው እንተዛዘብ እንጂ ዲያ ደህና ዋሉ በሉ። Like እያደረጋችሁ።